ድብደባ ይፈጸምባታል። So አብራት የምትሰራ ፊሊፒኒ እላይዋ ላይ ያለውን የበላለዙ ቀርጻ ቪዲዮ እናቷ ቤት ለምትሰራ ሌላ ፊሊፒኒ ትልክላታለች። ያቺ ፊሊፒኒም አብራት ለምትሰራ ኢትዮጵያዊ ታሳያታለች ቪዲዮን። So አብራት የምትሰራው ኢትዮጵያዊ ውጪ ለምትሰራ መስኪ ለምትባል ልጅ ቪዲዮን ትልክላታለች። Location፣ house፣ የቤቱን ቁጥር ትልክላታለች። መስኪ የምትባለው ልጅ እኔ አርብ ዕለት live ላይ ሆኜ ትመጣና ይህንን ችግር ትነግረኛለች። So ቪዲዮንም ላኪልኝ፣ location ኑንም ሁሉን ነገር ላኪልኝ አልኳትኝ። ፖሊስ ጋር ተደወለ። ፖሊሶች ሄዱ። So ፖሊሶች ሲሄዱ እህታችን ናርዶስ ምንም አልሆንኩም፣ ደህና ነኝ፣ fine አለች። ይሄንን ያለችው ተገዳ ነው። ይሄን ደግሞ ያወቅኩት ባናገርኳት ሰዓት ነው። So ይሄ ምላሽ ሲመጣ ከፖሊሶቹ ደህና ነኝ፣ ሰላም ነኝ ብላለች ሲሉ እኔ ኢትዮጵያ ኤምባሲ ደወልኩኝና ይህንን ነገር አመለከትኩኝ። So አምባሳደሩ ጋር ደውዬ ማለት ነው። አምባሳደሩም ለ community መሐመድ አስተላለፈ። So ከመሐመድ ጋር follow up ሳረግ ቆየው። ቀኑ አርብ ስለነበረ፣ ረፍዶም ስለነበረ already ተዘግቶ ነበር። ስለዚህ ቅዳሜና እሑድም ዝግ ነበረ። ሰኞ ሄዶ ማን ወንድማችን መሐመድ እህታችን ናርዶስን አወጣትና አሁን ኤምባሲ መጠለያ ነው ያለችው። So ከሰኞ እስካሁን update ሳላደርጋችሁ የቆየሁበት፣ ብዙዎቻችሁ live ላይ እየመጣችሁ እንዴት ሆነች እንዴት ሆነች እያላችሁኝ እስካሁን ድረስ የቆየሁባችሁ ራሴ ልጅቷን ላናግራት ብዬ ነው። So ዛሬ መሐመድ ደውሎ አገናኝቶኝ እህታችን ናርዶስን አናግሬያታለሁኝ እና በጣም ደህና ናት። ኤምባሲ መጠለያ ውስጥ ነው ያለችው። ጉዳዩ በህግ እየታየላት ነው እና በዚህ አጋጣሚ ኢትዮጵያ ኤምባሲ ማመስገን ፈልጋለሁ። Specially መሐመድን በጣም በስልክ ደጋግሜ እየደወልኩ ስለጨቀጨኩ ይቅርታ እና በጣም ማመስገን እፈልጋለሁ። በጣም ደስ ብሎኛል ውዶቼ፣ እናንተም እንኳን ደስ አላችሁ። እህታችን safe ናት አሁን።
ሰዎች ከህይወታችሁ ሲወጡ ሄደው ስለሚናገሩትና ስለሚያወሩት ነገር አትጨነቁ። ሙሉ ታሪኩን አይናገሩምና፣ ይልቁንም የሚናገሩት እናንተን ክፉ፣ ጨካኝ፣ ኃላፊነት እንደማይሰማችሁ የሚያሳየውን ታሪክ ብቻ ስለሚናገሩ፣ ስለዚህ እንዳትጨነቁላቸው።
በዚህ ዘመን የኔ ቆንጆ የደወልሽው ስልክ ሲዘጋ ለሚረሳሽ ሰው ሳይሆን ተኝተሽ እንዳትቀሪ ከእንቅልፍሽ ለሚያነቃሽ ፈጣሪሽ ተጨነቂ። አለቀ።
እነዚህ አመፀኛ ልብ ያላቸውን ሰዎች ደግሞ ይገርማል። እንጥልህ እንደ ከረባት እስኪወርድ ድረስ ጮኸ ብጸልይላቸው ህይወታቸው ንቅንቅ አይልም። ደግሞ ይገርማል። እነዚህ አመፀኛ ልብ ያላቸው ሰዎች አይበጠበጡም፣ ይበጠብጣሉ። እነሱ አይበጠበጡም። ክብር ለጌታ ይሁን፣ ጥሩ ጊዜ ነው የሚሉ እንጂ እነሱ አንተ ሰላም አተ፣ እንቅልፍ አተ፣ ርበቃ ጤና አተ፣ ነገር ተናግቶ እነሱ ቋቅ። ሁለተኛው ልብ ድንጋይ ልብ ነው። ድንጋይ፣ ይሄ ድንጋይ ልብ አይጠቅምም፣ አይጠቀምም። ይገርማችሁ ምላሽ የማይሰጥ ልብ ማለት ነው። ጻፉ። ድንጋይ ልብ ማለት ምላሽ የማይሰጥ፣ I love you so much ብትለው I love you too አይል፣ I'm sorry ብትለው ምንም ምላሽ አይሰጥም። ይገርማል። ክንችር ያለ ከሸሮ ከሸሮ ልብ፣ ድንጋይ ልብ አለ መጽሐፍ ሲናገር፣ ምላሽ የማይሰጥ። አይታችሁ አታውቁም? ሰርግ ቤትም አይዘፍንም፣ ለቅሶ ቤትም አያለቅስም። ያው የሆነ ልብ አለ ክንችር። እንዲህ አይነት ቤተሰብ አጋጥሟችሁ አያውቅም? ለሰርግ ቤትም ለለቅሶ ቤትም የማይሆን ይገርም። ይሄ ምላሽ የማይሰጥ ልብ እግዚአብሔር ይገስጻል፣ ተመለስ ይላል። ክንችር ምላሽ አይሰጥም። ለፍቅር ምላሽ አይሰጥም፣ ለቁጣ ምላሽ አይሰጥም፣ ለምንም ነገር ምላሽ አይሰጥም። ምንም ነገር የማይሞቀው የማይበርደው ልብ፣ አይሞቀው አይበርደው፣ ምንም ነገር የማይሞቀው የማይበርደው፣ ከራሱ ውጪ ለሌላው ቦታ የሌለው ልብ ማለት ነው ድንጋይ ልብ ማለት። ከራሱ ውጪ ሀለ ራስ የሆነ ሰውዬ steam ለራሱ፣ ማሳጅ ለራሱ፣ አቤት ሳውና ለራሱ፣ ሁሉን ነገር ለራሱ፣ ከራሱ ውጪ ለሌላ ምንም ቦታ የሌለው፣ እሱ ከተቀመጠ፣ እሱ ከበላ፣ እሱ ከጠጣ፣ ሌላ እሱ ከለበሰ፣ ሌላው ቢበርደው፣ ሌላው ቢርበው፣ ሌላው ቢከፋው፣ እሱ ከሳቀ፣ ሌላው ቢያለቅስ ጉዳዩ ያልሆነ ልብ፣ ድንጋይ ልብ፣ ድንጋይ ልብ።
እግዚአብሔር እንደዚህ ያለ በሕዝቅኤል መጽሐፍ ምዕራፍ 11 ቁጥር 9፣ ከስጋችሁ ውስጥ የድንጋይ ልብ አወጣለሁ። የድንጋይ ልብ፣ ምናልባት ሐኪም የሰውን ልብ check ቢያደርግ፣ እግዚአብሔር ማዳመጫውን ይዞ መጥቶ፣ እግዚአብሔር የማያየውን CT scan ኑ ምናምን ይዞ መጥቶ ሲያይ አንደኛ የሚያገኘው ኮብልስቶን ልብ ነው።
እግዚአብሔር ተስፋ ማድረግ በማንም አይደለም። እግዚአብሔር የሚታመን አምላክ ነው። በሰጠው ልብህን በጣልክበት ልክ ሁሉ ያወጣል። እኔ አውጣኝ ብዬ አላወጣኝ ነገር የለም። ሸፍነኝ ብዬ አልሸፈነኝ ነገር የለም። ነገን ሰርቼ እቁቤ ሲወጣ እንዲረፍት አደርጋለሁ እንኳን ትላለህ አይደል? በሰራኸው imagine ሰሪው አይንህን ጨፍነህ ነው የምትለቀው እንጂ በቃ ባመንከው ልክ ይሰጣል። እግዚአብሔር ያውቃል ነገን ስትል ከምር እግዚአብሔር ያውቃል። እግዚአብሔር በሞገስ አንተ ፍጹም
ማንም ሰው ጥሎሽ የሄደው ቦታ ላይ እንዳያገኝሽ። አንዳንድ ሰዎች የሆነ ቦታ ላይ ጥለውን የሄዱት ሲመለሱ እዛው ጋር ጭቃ እያቦካን፣ አፈር እየላስን፣ እየተሰቃየን፣ እየተቸገርን ይኸው ብዬ ነበር ሊሉን ነው ጥለውን የሄዱት። ስለዚህ work hard፣ በየቀኑ ራስሽ ላይ ስሪ። በየቀኑ መድረስ የምትፈልጊበት ጋር ለመድረስ ደከመኝ ሰለቸኝ ሳትይ ስሪ። እነዛ ሰዎች ሲመለሱ ቢያንስ አንድ እርምጃ ተራምደሽ ያገኙሽ። ያለነሱ መራመድ እንደምትችይ ይወቁ። አንዳንድ ሰዎች ያለነሱ አንድ እርምጃ መራመድ እንደማትችሉ እርግጠኞች ናቸው። ምንም እርምጃ እንደሌላችሁ፣ የሆነ እርምጃም የተራመዳችሁት እነሱ ስላሉ እንደተራመዳችሁ ያስባሉ። ስለዚህ ጥለዋችሁ የሄዱ ቀን pause አድርገዋችሁ እንደሄዱ ነው የሚያስቡት። ያን ቀን ግን እናንተ ተግታችሁ ሰርታችሁ ወደ ህልማችሁ አንድ እርምጃ ተራምዳችሁ እነዛ ሰዎች እናንተ ህይወት ውስጥ ቢኖሩ plus እንጂ በመሄዳቸው በጣም ብዙ ያጎደሉት ነገር እንደሌለ አሳይታችሁ ወደፊት ሄዳችሁ መድረስ እንደምትችሉ፣ ማድረግ እንደምትችሉ፣ መሆን እንደምትችሉ፣ ያሰባችሁትን ነገር ማንም ባይኖራችሁ እንኳን እናንተ day night በጉዳያችሁ ላይ፣ በህልማችሁ ላይ፣ መሆን በምትፈልጉት ነገር ላይ ሰርታችሁ መድረስ ትችላላችሁ። እናንተ ደግሞ አንድ ስትራመዱ ሶስት የሚያራምዷችሁን ሰዎች ደግሞ ይሰጣችኋል እግዚአብሔር። አሁን ጥለውን የሄዱን ቦታ ላይ ቆመን ተከዳሁ እኮ፣ ተተውኩ እኮ፣ እኔ እኮ I don't deserve፣ ይሄ ሁሉ አይገባኝም፣ ይሄ ሁሉ ሆኜ እንደዚህ ሰርቼ በዚህ ሁኔታ መተው አልነበረብኝም ማለት አቁማችሁ after all እነዚህ ሰዎች ከእኔ ህይወት ውስጥ በመውጣታቸው ህይወቴ ቆሟል ብላችሁ ማሰብ አለባችሁ። ህይወታችን አልቆመም። በራሴ መድረስ እችላለሁ። አዎ መድረስ እችላለሁ። ስለዚህ ሁል ጊዜም የመጀመሪያው principle ኤ ሰዎች ጥለውሽ የሄዱሽ ቦታ ላይ እንዳያገኙሽ ነው።